Ethiopica Link.
እሺ።
ተመልሰናል።
ፈራህ እንዴ?
አይ።
እሺ፣ Moment of Truth አድማጮቻችን ናቸው ዛሬ ማገዶንም ጋዙንም የሚያርከፈክፉት እኛ ላይ። እንግዲህ ስልክ ቁጥሮቹን አንድ ያስተዋውቀናል፣ አንድ ደግሞ በተቻለ መጠን ብዙ ጥያቄ እንዳይመጣ ነው የምናበረታታው።
አዎ።
እሺ፣ ምን አለ? የምትናዘዘው ነገር አለ?
ምንም ነገር የለም። እንግዲህ ለጊዜው ምንም ነገር የለም። ያው የሀሊማ ነገር አልተሳካም ብለናል። በህመም ምክንያት አልመጣችም ዛሬ። በጣም እናዝናለን። ሲሻላት እንግዲህ ሌላ ጊዜ ይደርሳል።
አዎ።
ስለዚህ በዛ ምትክ፣ በዛ ፕሮግራማችን ምትክ እኛው ገብተንበታል። እንግዲህ ላኩ። እስከ 10 ነበር፣ ከ11 እስከ 1 እስከ 11 ከ10 ነበር ያልከው አንተ የገመትከው።
አዎ። በዛ መሰረት ያው ሊያልቅ ጥቂት ደቂቃዎች ናቸው የቀሩት ማለት ነው።
አዎ። ስለዚህ ያሉንን ነገሮች፣ የመጡትን ነገሮች የመጡ ካሉ እንግዲህ እንሄድባቸዋለን።
እሺ፣ ስለዚህ መግባት ይችላሉ አድማጮቻችንም።
በስልክ ነው የሚገቡት?
እና ታዲያ በምንድን ነው?
እንዴ? እንዴ? እኔ እኮ የሚላክ መስሎኝ እኮ እያነበብኩ እኮ ነው።
ለማጭበርበር ፊት ለፊት ነው።
እንዴ?
ታዲያ ምኑ ታዲያ moment of truth ሆነ?
እንደዚህ ተጀመረ እንዴ?
ፊት ለፊት ትጠየቃለህ፣ ፊት ለፊት ትመልሳለህ።
እንዴ፣ ይሄ ምንድን ነው? ይሄ ከህጋችን ያፈነገጠ ነው።
እንዴ? ምኑ ታዲያ moment of truth ሆነ?
እንዴ? እኔ እኮ በስልክ አልመሰለኝም።
ለዚህ ነዋ። ምንም እኮ ፍርሃት አላየሁብህም። ያለ ወትሮው ትንሽ
ተደላድዬ ቁጭ ብያለሁ እኮ ሀገር ሰላም ብዬ።
በል አሁን በደንብ ውሃህን በደንብ አዘጋጅ።
አይ ለምን፣ ለአንተም እኮ ነው፣ ለእኔ ብቻ እኮ አይደለም።
አዎ፣ ያው እንግዲህ እንካፈለዋለን። እውነተኛ moment of truth እንዲሆን ነዋ።
እሺ፣ ግን የተጻፉ የተላኩ ነገሮች
እነሱንም ማንሳት ይቻላል።
አዎ።
ቅድም ስልክ ቁጥር ሳስተዋውቅ አትሰማም ነበረ ማለት ነው።
አይ ሰምቻለሁ፣ ግን ያው ለሌላ ሌላ ነው አይመሰለኝ እንጂ ለዚህ ማን ጠረጠረ።
በዚህ ደውሉ እያልኩ።
እሺ።
እና አሁን ይዘጋ ፕሮግራሙ።
እኔ እንጃ፣ የኔ ነገር አስጊ የሆነ ነው አሁን በዚህ ሁኔታ።
ልትወጣበት ነው። እሺ፣ መቀበል እንችላለን።
የለም፣ ይኸውልህ እስካሁን ማንም።
ጥሩ ነው እንደዛ እኮ።
እሺ፣ እስከዛ ድረስ።
Hello።
ሰላም ነው?
ሰላም ነን፣ ሰላም ነን። እንዴት ነሽ?
እግዚአብሔር ይመስገን።
እሺ፣ የመጀመሪያዋ ነሽ አንቺ እና እባክሽ ቀለል አድርጊው።
እሺ።
ያንቺ ጥያቄ በጣም ወሳኝ ነው።
ለአጀማመር በር እንዳትከፍት ደግሞ።
ሌሎችም፣ አዎ፣ ሌሎችም አዎ፣ በሮች እንዳትበረጋግጂ። እሺ፣ ስምሽ ማን ነው?
ሊያ።
ሊያ ከየት ነው?
ሜክሲኮ።
እሺ፣ ከሜክሲኮ። የሜክሲኮ ሰፈር ልጆች በጣም ጥሩ ናቸው፣ ደግ ናቸው። ምንድነው ጥያቄሽ ሊያ?
ለዮኒ።
እሺ፣ ለዮኒ ነው ጥያቄ። ጥያቄው ራሱ ይመልሰው ወይስ እኔ ልመልስለት?
አይ፣ አንተ ብትመልስለት አሪፍ ነው።
እሺ፣ ስለዚህ ጥያቄሽ ምንድን ነው ሊያ?
ፍቅረኛ ኖሮት ያውቃል ወይ?
እሺ፣ አንድ ቀጥይ። ጥሩ ነው ያለሽው፣ አጀማመርሽ በጣም ጥሩ ነው፣ ተመችቶኛል። ወደ እኔ ብቻ ትምጪ እንጂ።
ሁለተኛ ማለት ነው። ከኖሮት እስካሁን ስንት አለው?
ስንት ነበረው እስካሁን?
አዎ።
እሺ፣ ካልኩሌተር ያስፈልገኛል እሱን።
አለ፣ እሰጥሃለሁ።
ይሄን ለመመለስ ካልኩሌተር ያስፈልገኛል። እሺ፣ ጨረስሽ?
አዎ፣ በቃ ጨረስኩ።
እሺ፣ ሊያ ከሜክሲኮ ስንት ፍቅረኞች ነበሩ ነው ሲጠቃለል። መጀመሪያ ጥርጣሬ ማለት ፍቅረኛ ኖሮት ያውቃል የሚል ነው የመጀመሪያው ጥያቄ። ከዛ ቀጥሎ ደግሞ ከነበረው ስንት? አሁን ግን እንደሌለው ታውቂያለሽ ማለት ነው? የለውም ብለሽ ነው የምታስቢው?
አሁን ያው እንደሌለው እንዴ ሳዳምጥ እኔ እንጃ እንደሌለው አውቃለሁ።
አዎ። ስለዚህ ምንድን ነው ግን አንቺ ከዚህ ያለፈ ምንድን ነው ሌላ ያሰብሽው ነገር አለ?
በቃ እኮ ጥያቄ ጠየቀች አይደል? ወዴት ወዴት ነው? እሺ፣ ሌላ ጥያቄ የለሽም?
ሌላ ጥያቄ በቃ የለኝም።
ደህና ሁኚ።
እናመሰግናለን ሊያ።
እሺ።
እሺ፣ እንግዲህ
እንዴት ነው ጥያቄው የሚሆነው?
ራስ
ከስር ከስር ነው ወይስ በኋላ ነው አከማችተን?
ኧረ እንዲሁ ከስር ከስር ነው። ራስ ብትመልሰው ይሻላል።
እኔ ስማቸውን እየጠራሁ ከምመልስ አንተ በቁጥር አንዴ
ዝርግፍ አድርገህ። እሺ፣ በጣም ጥሩ ነው።
አዎ፣ ጥያቄውማ ጥሩ ነው። ወደ መልሱ ግባ።
እሺ፣ እና ይግባዋ፣ ሌሎችም ተመሳሳይ ጥያቄ ሊኖር ይችላል። ስለዚህ አንድ ላይ ጠቅልል አድርጌ እንድመልሰው።
አይ፣ የ Moment of Truth አሁን ጣዕሙን አዎ፣ እያሳጣኸው ነው።
አሳጣሁት?
ልታቆረፍደው ነው። ወዲያው ተክ ተክ።
እሺ።
ስንቱን አፋጠ።
እሺ፣ ስለዚህ ኖሮት ያውቃሉ? ያው ያውቃል።
እሺ፣ ብዛት በአሃዝና በቁጥር።
በአሃዝ በደንብ ላስባ።
ወይ ከዚህ እስከዚህ ብለህ ዝም ብለህ ግምት ንገረን።
ቁጥር ከዚህ እስከዚህ ጊዜ።
አዎ፣ ብዛታቸው።
እሺ፣ 3።
እሺ።
ከ3 እስከ
መነሻው ነው 3። እሱማ ያው ከፍ እናደርገዋለን። እኔ ስሞች ስጠቅስ ያው ትጨምራለህ።
አሀ፣ እሱም አለ እንዴ እላለሁ። እሷም አለች ለካ። Okay፣ እሺ፣ በቃ በ3 እንያዟ።
እሺ።
ስም እስካልጠራህ ድረስ ችግር የለም።
እሺ። ያው አመሰግናለሁ ለሰጠኸኝ ገንዘብ፣ ስም እንዳልጠራ። ብዙ ገንዘብ ያስፈልጋል በዚህ ሁኔታ።
አዎ።
ATM ለምን አሰጠኝም?
አይ፣ ለነገሩ ተመልስልኛለህ እኮ አሁን ስንመላለስ መዋላችን ነው።
ATM ኡን ነው መስጠት ያለብህ እንዲሁ እንጂ በ cash ማ አትችለውም፣ ትጨርሰዋለህ።
እሺ። እሺ፣ የመጡ ጥያቄዎች አሉ።
አዎ፣ አንድ ሁለት ጥያቄ ተቀብለን ከዛ አንድ አራት ሙዚቃ እንጋብዛለን እንጂ አጀማመሩ።
እሺ፣ የጠየካቸው ጥያቄዎች አሉ ብሬ።
እሺ።
ግሩም የጠየቀው ጥያቄ ነው። ግሩም አድማጫችን የኢትዮፒካ ሊንክም ኮከብ አድማጭ ብለን የሰየምነው ነው። የተፈታተነን ነው።
አዎ፣ እሱማ ብዙ ነገር ያውቃል፣ ብዙ ሚስጥር ያውቃል።
ሽልማቱም ሊነጠቅ ይችላል በዚህ ሁኔታ። ቀለል ቀለል ያለ ነገር ነው ነገሩ ለአንተ። ለምሳሌ የፍቅር ኮሜዲ ፊልም የመጽሐፍ ሀሳብ አለ ወይ የመስራት ለገበያ የሚሆን?
ሊኖረኝ ይችላል። አሁን አሁን ምንም ነገር የለኝም።
በጣም ጥሩ።
ወደፊት ግን ሊኖር ይችላል።
እሺ፣ ሶስት ምርጥ የሆሊውድ ፊልሞች፣ አንድ፣ ሁለት፣ ሶስት።
The Godfather፣ Singing in the Rain።
በጣም አሪፍ ነው እንዴ እንደዚህ እሱ ፊልም?
Singing in the Rain በጣም እና የኮንቲን ታራንቲኖ ሰባቱ ፊልሞች አንድ ላይ እንደ አንድ ይቆጠሩልኝ።
ማለት ሰባት ነው የሰራው?
ስምንት ነው።
የወጣው የትኛው ነው?
Hateful Eight የሚል ነው፣ ብዙም ያልተመቸ።
እሺ፣ ስለዚህ ኩዊንቲን ታራንቲኖ፣ ሌላ ያው ሌሎቹን ደግሞ
የኔ ብቻ ነው ግን የጠየቅ ያለው እንዴ? ይሄ ምንም ግልጽነት ያለው አይመስልም።
ቀስ እያልኩ እመጣበታለሁ።
ግሩም በእርግጠኝነት ለአንተ በጣም ብዙ ነገር ጠይቀዋል።
አይ፣ አሉ እኮ ጥያቄዎች፣ ያንተም እንኳን አላለቀም ገና።
እሺ።
ያው በሂደት እመጣባቸዋለሁ ብዬ ነው።
እሺ።
በኋላ ላይ ምንም አያስቸኩልም ብዬ ነው። እሺ፣ እስኪ ገባ ድረስ አድማጭ ነው ገባ።
አዎ። Hello።
ብሬ።
ሰላም ነው?
ሰላም ነው፣ ሰላም ነው።
እሺ፣ ስምህ ማን እንበል?
አብዲ ይባላለሁ።
እሺ አብዲ፣ ምን እንታዘዝ? ያው በጣም በቃ ዛሬ ነው ጸባያችን ማሳመር ያለብን ከአድማጭ ጋር ራሱ።
አዎ፣ እንዳትፋታው እንዳትፋታው ይልጅ።
እሺ፣ ምን ጥያቄ አለ አብዲ?
ጥያቄ
ፈተነው መጠየቅ ራሱ ከበደው። ከባድ ጥያቄ ነበር ያዘው ማለት ነው አብዲ።
እስቲ እንግዲህ እኛ እንቀጥላ።
እሺ።
ከማርቲን ስኮርሴሲ እና ከስቴቨን ስፒልበርግ።
ከባድ ጥያቄ ነው ይሄ።
የግሩም ጥያቄ ነው።
አዎ፣ በጣም ከባድ ነው። ስፒልበርግ።
እሺ፣ ያው አያጋጭህም መቼስ።
እኔ እኮ አስቤ እኮ ነው። ስፒልበርግ ብዙ ጊዜ ይከፍታል ሬዲዮ እና
ስለዚህ ወደ እሱ
ማርቲን ስኮርሴሲ ብዙ አይሰማም፣ ለዛ ነው።
እሺ፣ ቅድም ከሶስቱ ፊልሞች The Godfather ሶስቱንም ነው የጠቀስከው? የትኛውን ነው The Godfather ያልከው?
ሶስቱንም እወዳቸዋለሁ፣ በተለይ ደግሞ two።
Two። ስለዚህ አንዱ ጥያቄ ከአንድ፣ ከሁለትና ከሶስተኛው ክፍል ነበረ። ስለዚህ ሁለተኛው ክፍል ነው ማለት ነው።
Two። አዎ። አድቅቆ ነው የሚጠይቀው እባክህ ግሩም። እሺ፣ ራስንም የጠየቅ ታዲያ።
እረፍት እናድርጋ ደግሞ እንደዚህ ላበላቦ
ይሻላል።
አየስ ገና
አንድ አድማጭ ብንቀበል ጥሩ ነው። ሁለት ሁለት አድማጭ እያስተናገድን እንድንሄድ። Hello።
ኢትዮፒካ ሊንክ ነው?
No፣ ስምሽ ማን ነው?
ጽዮን።
እሺ ጽዮን፣ ሬዲዮን ታጠፊዋለሽ?
እሺ፣ እንትን ጥያቄ ነበር።
በጣም ጥሩ፣ ጠይቂ።
እሺ።
ቴሌ የተባበረን ነው በጣም።
አዎ፣ ትልቁ ማጥፋት የሀሊማ እኮ ነው። ምን ሆና እንደታመመች ዛሬ።
ስለዚህ ወደ ሙዚቃ እንሂድ። ይህን አጋጣሚ እንጠቀምበት። ብዙ ለማስተናገድ ሞክረናል፣ ግን ስልኩ አልሰራም በሚል።
ስለዚህ ቴሌ የተለመደ ትብብሩ እንዳያረግ ነው እንጂ።
ይቀጥል። አዎ ይቀጥልበት። ኤልፓም ቢቀጥል።
እሺ፣ እንመለሳለን።
Ethiopica Link. Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ነው እየደመጣችሁ ያላችሁት። ዛሬ የተጣድነው ደግሞ የኢትዮፒካ ሊንክ አባላት በሙሉ ነን። እዚህ ያለነው ዮናስ ሀጎስና ብርሃኔ ንጉሴ ነን። ሙዚቃ ላይ ኤርሚያስ አለሙና ኤፍሬም ሸቱ አሉ። እንዲሁም ደግሞ በየቤታቸው ግዛቸው ሸቱ፣ ጊፍት ደምሴ፣ ሌላ ማን አለ?
ሁለቱ አሉ።
የሚጣድ ለዛሬ ብዙ ነው የሚያስፈልገን።
እነሱ ናቸው ለጊዜው።
የሚጋራ ቢኖር ዛሬ ጥሩ ነው። እሺ፣ ስለዚህ በስልኮችም በቀጥታ አድማጮቻችን የፈለጉት እንዲጠይቁ የጋበዝን ነው።
አዎ።
ሌሎችም ደግሞ ብዙ መንገዶች አሉ። ፌስቡክ ገጻችን ላይ inbox ማድረግ ትችላላችሁ። Text አለን። በኢንስታግራም፣ በፌስቡክ፣ በዩቱብ፣ በኢሜይል፣ በፖስታ። Hello፣ አቤት። ሰላም ሰላም።
ኢትዮፒካ ሊንክ።
አዎ ነን።
አማን እባላለሁ።
እሺ አማን፣ ከየት ሰፈር ነው?
ከዚህ ከአዲስ አበባ መካኒሳ አካባቢ።
በጣም ጥሩ። እንዴት ነህ?
አለን አለን። ሰላም ነው ብሬ፣ እንዴት ነህ?
ሰላም ነን፣ ሰላም ነን።
ትንሽ አንድ ደቂቃ ላውራና ከዛ ወደ ጥያቄ እገባለሁ።
ወደ ጥያቄ በቀጥታ ብትገባ ይመረጣል።
አይ እንትን ነው ትንሽ ማለት
የጥያቄው መግቢያ ነው።
ምኞት ስታሳኩ ፋና እያላችሁ እናንተን Moment of Truth መጠየቅ ብዬ ልኬላችሁ ነበር እና የዛን ጊዜ አለመመረጤ ተናድጄ ነበር።
እሺ አሁን ምኞቱ ተሳካ።
አሁን ምኞት ስለተሳካ አንድ ለዚህ ነው የደወልኩት።
እሺ።
ሌላ ግን እናንተና ለዮናስ ሁለት ሁለት ጥያቄ ልጠይቅና ለሌሎች ልልቀቅ።
እሺ።
የመጀመሪያው ለአንተ የምጠይቅህ አሉላን የወለድክበት ቀን የተሰማ ስሜት በአንዲት ቃል ማለት ነው፣ ደስታ ከምትለው ብዙ ጊዜ ከምትገልጻት ውጪ መግለጽ ትችላለህ ወይ?
ፍስሐ ፍስሐ።
ተመሳሳይ እኮ ነው። እሺ ለማንኛውም እሺ፣ ሁለተኛ ጥያቄ።
እሺ፣ ወይ ፈንጠዚያ ፈንጠዚያ አርግልኝ፣ ፈንጠዚያ አርግልኝ፣ ፈንጠዚያ አርጌዋለሁ።
ፈንጥዟል።
እሺ።
እሺ፣ ሁለተኛ ደግሞ እስካሁን በነበርክበት በጋዜጠኝነትም በሁሉም መስክ ማለት ነው የ egoistic የሆነ ወይ ደግሞ ወደ አንድ ወገን የማድላት ስሜት እንዴት ነው challenge አድርጎ ያውቃሉ ወይ? እኔ ብዙ ጊዜ እንደዚህ አላይብህምና ይሄ እንዴት ትገልጸዋለህ ነው። ለዮኒ ደግሞ ማለት ነው።
ማለት ወደ ምንድን ነው የሚያደላው ግን ማለት?
ይሄ egoistic ወደ አንድ side እንትን የአንተ የምታምንበት መንገድ ብቻ እያደላ ማውራት ምናምን በእንደዚህ አይነት ነገር ተጠቅቼ አውቃለሁ ወይ ብሎ ያስባል ወይ ነው።
ግን አንተ ያሰብከው እንዳልተጠቃሁ ነው አይደል? አንተ ምንድነው የተሰማህ?
እንደዛ አይነት ስሜት
እንትን አታረግም ብዬ ነው የማስበውና ግን እንደዚህ ከሰዎች ጋር ስናወራ ይህንን ዳውት አድርገውብኝ ነበርና በዚህ ትንሽ ተከራክረን ነበር።
አይ
ይህን መልስ እፈልጋለሁ።
እሺ፣ ስለዚህ አንድ ላይ ነው እንድንመልስ የምትፈልገው ወይስ እየመለስን እንሂድ?
እንደተመቸ አንተ።
እሺ ጨርስ እናንተ ጥያቄህን፣ ስልኩንም ከሚቆጥርበት።
እሺ ጨርስ።
እኔማ ደስ ይለኛል፣ ባወራው ራሱ ደስ ነው የሚለኝ።
እሺ እንደዛ ከሆነ አሁን ለጠየቀኝ ጥያቄ በጣም ጥሩ ጥያቄ ነው። በነገራችን ላይ በተቻለ መጠን እንደዛ ላለመሆን ነው ጥረት የማደርገው። ግን ደግሞ የሚወቅሱኝም አሉ እንዳልከው፣ አንተ እንዳልከውና እንደገጠመህ እንደዛ የሚያስቡ ሰዎች አሉ። በተለይ ደግሞ በትግርኛ የምሰራቸው ፊልሞች ከሌላ ነገር ጋር ያያይዙታል። ለእኔ በማንኛውም የኢትዮጵያ ቋንቋ ፊልም መሰራት አለበት ብዬ አምናለሁ። የማንኛውም በየትኛውም የሀገራችን ክፍል የተሰራ ታሪክ የሁላችንም የኢትዮጵያን ታሪክ ነው ብዬ አምናለሁ። አይደለም ጥሩ ታሪክ፣ መጥፎ ታሪክም የሁላችንም ነው የምንጋራው። ስለዚህ በማንኛውም ደግሞ የሀገራችን ቋንቋ ፊልም መስራት ምንም ከዘረኝነት ጋር የሚያገናኘው ነገር የለም። እንዲያውም ለምን በትግርኛ፣ እኔ የእናት የአፍ መፍቻ ቋንቋ ትግርኛ ነው። ስለዚህ ታሪኩ ለእኔ የተሻለ ሊቀርበኝ ይችላል። ከቋንቋው ከማይናገር ሰው የበለጠ ታሪኩ የመስማት እድልም ያጋጥመኛል። ስለዚህ ወድጄው ልሰራ እችላለሁ። ያ እንደ ጥሩ ነገር ነው የማየው። ግን ደግሞ ለምን በትግርኛ ፊልም ሰራህ ብሎ፣ በቋንቋ ለምን ፊልም ሰራህ ብሎ ዘረኛ ነህ የሚለኝ ካለ እኔ እንዲያውም እሱ ነው ዘረኛ ነው ብዬ የማስበው። ምክንያቱም በየትኛውም የሀገራችን ቋንቋ አይደለም በሌላም ቋንቋ መስራት ምንም ከዘረኝነት ጋር የሚያያይዘው ስለሌለ ማለት ነው። ስለዚህ ከዚህ ጋር በተያያዘ አሁን ያልከው አይነት ስሜት የሚያንጸባርቁ ሰዎች አሉ፣ ወደዛ የሚያያይዙት አሉ። ግን ተፈትኛም ሊሆን ይችላል። በተቻለ መጠን ግን እንደዛ ላለመሆን ነው ሞክረው እኔ።
እሺ፣ በጣም ጥሩ፣ ደስ ብሎኛል። ብሬ ዮኒ ተዘጋጅ።
እሺ፣ አዝንበው ዮኒ ላይ ደግሞ።
ጠይቅና ቶሎ ሂዳ።
እሺ ዮኒ፣ አንድ ጊዜ ታስታውስ እንደሆነ የሆነ surprise አድርጎ ነበር ብሬ።
እሺ።
ጓደኛ ስልክ ላይ እንትን አስገብቶ ማለት ነው።
እሺ።
የዛን ጊዜ ስለ እሷ ማውራት ያልፈለክበት ምክንያት ለምን ነበር ነው የመጀመሪያው።
እሺ አንድ።
ሁለተኛ ደግሞ ቤዛ ፊልም ላይ አንተ አለህበትና ይመስለኛል የመጀመሪያ ፊልም ነው ካልተሳሳትኩኝ። እና የዛኔ እንትኑ ስትሰራው፣ ያ ፊልሙን ስትሰራው ከጋዜጠኝነትና ከዚህ ከ actors ነቱ የትኛውን ትመርጣለህ ነው?
እሺ በጣም ጥሩ፣ ጨረስክ አይደል?
አዎ ጨረስኩኝ። ብሬ እወዳለሁ።
አመሰግናለሁ። በጣም እናመሰግናለን። ስለዚህ በሬዲዮ ብትከታተል ይሻላል ለአንተም ስልክ ከሚቆጥርብህ።
እሺ እሺ እሺ።
እሺ።
እሺ ያኔ ለምን ማውራት አልፈለክም?
አዎ።
እኔ እንጃ ብዙ ማውራት አስፈላጊ መስሎ ስላልታየኝ ነው።
ደንግጬ ስለነበር አትልም? ደንግጠን የነበረው surprise ነው የተደረገው።
ስለዚህ እሺ በዛም ከወሰድከው ችግር የለም።
እሺ።
ሁለተኛው የፊልሙ የመጀመሪያ አይደለም፣ ፍቅርና ዳንስ ላይም አለው።
አዎ።
ትንሽም ብትሆን።
ግን ይሄ በደንብ
ይሄኛው ግን አዎ በደንብ አይ ንግግር ያለው ፍቅርና ዳንስ ላይ ንግግር አለው እንዴ?
ብዙ ብዙ ንግግር አለው። አይ እዛ ላይ ብዙ የለውም፣ ያለውም አይመስለኝም።
ቁጭ ብዬ ነው አይደለም ወይስ እናገራለሁ?
አዎ ዳኛ ሆነህ ነው አይደል? እኔ ራሴ ረስቼዋለሁ እኮ ፊልሙ 12 ዓመት ሊሆነው ነው ካየሁት ራሱ። እና እዚህ ላይ ግን አንደኛ ለየት የሚያደርገው ከሰላም ጋር ነው።
እንዴ ምንም አለው። አዎ አይ ወሬ ግን አለው እኮ፣ ግን እኔ ላውራ ላውራ እርግጠኛ አይደለሁም አይመስለኝም።
እስኪ እናየዋለን ፊልሙን መለስ ብለን።
አዎ ወይም የሚያወራው ታዴ መሰለኝ የሚያወራው አይደለም፣ ስለ የአድናቂዎች ማህበር አይደለም የኃይሌ።
አዎ አዎ አዎ
አዎ ስለዚህ ወይ ታዴ ነው ወይ እኔ ነኝ የምናወራው፣ እንግዲህ ማየት አለብን ደግመን።
አዎ
ይሄኛው እንዳልከው ነው ከሰላም ጋር።
ከሰላም ጋር ነው እንግዲህ።
በዛ ላይ ደግሞ ትንሽ ምልልስም አለው።
አዎ
በዛ ላይ ደግሞ በሁለት ቋንቋ እኮ ነው፣ በመጀመሪያ ፊልሜ በሁለት ቋንቋ እኮ ነው የሰራሁት።
አዎ ኦስካር ላይ ግን ስምህን በደንብ ፈልገዋል።
ይሄም አሁን አሁን የተገለጠልኝ የኛው ነገር ራሱ።
በደንብ ግን ፈልገዋል። የኦስካር እዛ ላይ ልትኖር ትችላለህ።
አልፈለኩትም። ቆይ በደንብ አይታወቅም። አዎ።
በዛ ላይ ደግሞ ከገጸ ባህሪም ወጣ ያለ ነው። የፖሊስ ገጸ ባህሪን የሰራኸው
አዎ በጣም ራሴንም ቀይሬ
አዎ፣ በጣም ዩኒፎርምም ለብሰህ እንዴ በጣም ፈግተሃል።
አዎ። እሺ፣ ስለዚህ ያው
ግን የትኛው ነው የሚሻለው ነው ያለ?
የሚሻለው ለማወዳደር መጀመሪያ ያው ሁለቱ ነገር ውስጥ መግባት አለብህ።
የሚዲያው ይሻላል።
መች ገባሁበት ፊልሙ ላይ ሳይገባበት አይወዳደርም።
እሺ።
እሺ፣ አንዳንድ ነው አይደል? በቃ አድማጭ
ስንት አድማጮች ተቀበልን?
እስካሁን አንድ 10 አይሆንም ብለህ ነው?
10 አያንስም? ብዙ መሰለኝ። እሺ። ስለዚህ እጅ ላይ ካሉ ጥያቄዎች ወይም አድማጭ አንድ ደግሞ እናናገርና
አዎ። እሺ ብሬ፣ ያው ያንተን እንጨርስና ወደ እኔ እመጣባችኋለሁ።
እሺ።
ግሩም የጠየቃቸው
ከአንድ ሰዓት በኋላ ነው ወደ አንተ የምትመለሰው።
እሺ፣ ምን መሰለ፣ 10 10 ጥያቄዎች ናቸው የተላኩት። በነገራችን ላይ ለአንተ 10 ለእኔ 11 ነው።
በጣም ተዘጋጅቶበታል። እባክህ።
ግሩም የላከው። አዎ።
እሺ።
እስካሁን እንግዲህ አንድ ሶስት አራቱን ጠይቄሃለሁ። ስለዚህ ልቀጥል።
እሺ።
የኢትዮጵያ ፊልሞችና የሙዚቃ ቪዲዮዎችን እንዴት ታያቸዋለህ? ትገመግማቸዋለህ?
አይ፣ በጣም እየተሻሻለ ነው የመጣው። እንዲያውም እኔ ሁሌ ይገርመኛል ለውጡ ማለት ነው። የሙዚቃ ቪዲዮዎች እንደምታየው ነው። አሁን በጣም አስገራሚ አስገራሚ የሙዚቃ ቪዲዮዎች እየተሰሩ ነው። ፊልሞቻችንም አሁን የገበያው ነገር በጣም ያሳስባል። ግን ከሌሎች በተለይ ደግሞ ከአህጉራችን ጋርም ራሱ ስታወዳድረው የ acting ብቃታችን በጣም ጨምረዋል። የፊልም ሰሪውም እውቀትም በጣም እየጨመረ ነው። በእርግጥ ታሪኮች ላይ የማየት የሆነ ለገበያ እየተባለ የሚተኮርባቸው የታሪክ አይነቶች አሉ። እሱ ላይ ድክመት ያለብን ይመስለኛል። ብዙ አይነት genre ኦች የሉንም። አሁን የሆነ በቃ በተለይ ደግሞ ይሄ የፍቅር ኮሜዲ የሚለው በጣም ይበዛል። እሱ አካባቢ ችግር አለ እንጂ ከጥበቡ ግን አድጓል ብዬ ነው የማስበው። እያደገ ነው ብዬ አስባለሁ።
በጣም ጥሩ። ከክሊንት ኢስትውድ እና ከሜሪል ስትሪፕ?
የሚነጻጸሩ አይደሉም። ያው ሁለቱም ግን ሜሪል ስትሪፕ የኔ በጣም ከተዋንያን በጣም በተዋንያን ከሆነ ያነጻጸራቸው ግሩም እሷን ነው የምመርጠው።
እሺ፣ ስለዚህ ወደ እኔ ደግሞ ልምጣ። የተወሰኑትን ነው ወይስ ከሙዚቃ በኋላ ከሙዚቃ በኋላ ይሻላል።
አዎ ይሻላል አሳርፈኝ አሳርፈኝ። አንድ ሰውን ያናገርነው አብርሽ?
ሁለት አወራን አዎ።
በስልክ ሁለት ነው ያወራነው። እሺ፣ ጭራሽ የማስታወስ ችሎታችንም እኮ ተደመሰሰ፣ በፍርሃት አጠፉብን። እሺ፣ ስለዚህ ሙዚቃዎች ደግሞ ሰምተን እንመለስና የኢትዮፒካ ሊንክ Moment of Truth spin off ይሉታል አይደል? ብዙ ጊዜ የሆነ ለየት ያለ ነገር ሲመጣ እንደ spin off ይቆጠርልን ይሄ።
አዎ፣ ሳይታሰብ ነው። እንጥዳታለን ብለን እኛ እንጥዳን ቁጭ አለች ሀሊማ። በጣም
ሀሊማ የስራዋን ይስጣት እንዳንል already ጉንፋን ይዟታል።
ስለዚህ አይዞሽ ነው የምንለው፣ ሌላ ምን ይባላል?
Moment of Truth.
ዮኒ።
አለው።
ምንድን ነው?
ምንም።
አይዞን።
አረ ምንም ፍርሃት የለም።
አንተ በከባዱ ነው የጀመርከው እኮ። እሺ አድማጮቻችን ተመልሰናል። Moment of Truth ነው እያደመጣችሁ ያላችሁት። የእናንተ ጥያቄዎች እየመለስን ነው። ስለ ኢትዮፒካ ሊንክ አባላት እና ስለ ኢትዮፒካ ሊንክ በአጠቃላይ ማወቅ የምትፈልጓቸው ጥያቄዎች ካሉ ጠይቁ ብለናል። በቀጥታ live ም እየተቀበልን ነው። እንዲሁም ደግሞ በፌስቡክም በተለያዩ በ text ም እየተቀበልን ነው ጥያቄዎቻችሁ። እሺ አብርሽ።
ያስገባልን። ምንድን ነው የደወልን ነው እንደ ጭራሽ ሊያስበሉ ነው መሰለኝ ደውለው።
ሌላ ነገር የታሰበ ነገር አለ። Hello።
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 ማን በል?
ልክ አልነበረም አይደል?
እንኳንም ተዘጋ።
አዎ ጠርቶ ነው የገባው። እንዴት ነው?
እሺ።
ኤፍሬምና ኤርሚ ምን እያደረጉ ነው? ነገር ሴራ እያሴሩ ይመስላል። Hello።
Hello።
አቤት።
ባቢ ነኝ ከአዋሽ።
ባቢ፣ እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም።
ምንድነው ጥያቄ? ሰላም ነን።
ጥያቄ በቀላሉ ይጀምራል።
እሺ።
ዮኒና ብሬ
እሺ።
ተቀያይማችሁ ታውቃላችሁ ወይም ተጣልታችሁ?
ብዙ ጊዜ ነዋ።
እያየህ
በየቀኑ ነዋ።
አሁን ራሱ ደህና እንመስልሃለን እንደዚህ አይነት ሀሳብ እየመጣ።
እሺ፣ ሌላ ቀጣይ ለዮኒ።
እሺ።
ዮኒ አግብተሃል ወይስ ሴት ጠፍቶ ነው ወይም ፈተሃል?
ደበላለቀው እኮ እባክህ።
እሺ።
ሄሎ።
እሺ፣ የሰማን ነው። እሺ፣ ጨረስክ?
እሺ፣ ቀጣይ ጥያቄ።
ሌላ?
አ።
እሺ።
የምትወደው በዓል ምንድን ነው? ለምን?
የምትወደው ምን?
በዓል።
በዓል።
አ አ።
ምንድን ነው? ለምን?
ሶስተኛ ጥያቄ።
እሺ፣ እየመዘገብክ ነው?
ኧረ ይበቃል።
ለአንተ እኮ ነው እየጠየቅ ያለው። መዝግብ እንጂ በኋላ ጠፋብኝ አይሰራም። እሺ።
ከአሜሪካና ከሰሜን ኮሪያ።
እሺ።
እሺ።
እሺ፣ ከአርሰናል ከማንቼ።
እሺ።
ከሸገርና ከብስራት ኤፍኤም።
እሺ፣ ጨረስክ?
እና ምን አይነት ሴት ትወዳለህ?
እሺ፣ እኔ ብቻ እኮ አይደለም፣ ብሬ አለ አሁን እዚህ ጋር ለብሬ መጠየቅ ትችላለህ።
አይ እዚህማ ጨረሰ እኮ።
በሬ አይ አልፎበታል እኮ expired።
እንዴ?
እንዴት?
አዎ፣ ያው አግብተዋል ለማለት ነው።
እኮ እንዴትና
ጥያቄው ለምን መሰለህ? የፍቅር ክሊኒክ ላይ ብዙ ጊዜ በቃ እንወዳለን እንሞትላለን ይለዋል ዮኒ። ለምንድን ነው ወይ እሺ ብለው ያልተገለገለው? አንዱ ጥያቄ ነው።
እሺ።
እና ሰርቀህ ታውቃለህ? ምን?
ሰርቀህ ታውቃለህ ወይ? ምን እንዳትረሳ ትችል።
ይሄኔው መዘገብኩ አይደል?
እሺ፣ ጨረስክ?
ይበቃል። አዎ።
አ።
እናመሰግናለን።
እሺ።
Expired አድርገሃል አልከኝ። እኔን expired አድርገሃል አልከኝ።
ግን ያገባ በቃ እንደዚህ ነው የሚታሰበው ማለት ነው።
ያገባ ሰው በቃ expired ያደረገ ነው።
እንዴ ለይሄማ ግድ እኮ ነው።
እሺ፣ አንተ ምን ያህል እንዳላገባህ ነው የሚያሳየው።
አዎ፣ እኔማ ገና ወጣት ነኝ።
አዎ፣ ጋብቻ እንዲያውም ያለመልምሃል።
እንደውም ያኔ ነው expired የነበርከው፣ ያኔ ነው የምትነሳው፣ እንደዛ ነው እየተባለ ያለው፣ ግን ተቃራኒ ሆነ።
እሺ፣ ለማንኛውም እናመሰግናለን። ከአዋሽ ነው ያልከው አይደል?
አ።
አዋሽ 40 ነው፣ አዋሽ 7 ኪሎ ነው፣ ስንት ኪሎ ላይ ነው ያለው?
አዋሽ መልካ ቡታጀራ መስመር።
እሺ፣ እናመሰግናለን።
እሺ።
እሺ።
የመጨረሻ ጥያቄ አንድ ልጨምር።
አረ በቃ።
እሺ፣ ሌዮኒ ከሆነ እሺ።
ለዮኒ ነው።
እሺ።
መኪና አለክ? ምን አይነት መኪና ነው የሚለው?
እሺ።
በቃ ይኸው ነው።
በጣም ጥሩ።
እሺ።
እሺ፣ በጣም አዘነበው እኮ ጎበዝ።
አዝንቦብሃል። መልሳቸው ግን ጥሩ ጥሩ ጥያቄዎች ናቸው።
ግን አሁን ሁሉንም እናገራለሁ ብለህ ነው አይመስለኝም። አሁን ሳስበው የተወሰነ ምዘላቸው ይኖራሉ።
አዎ።
ይለፈኝ ያስፈልገዋል።
አይ፣ ይለፈኝ የለም።
አይ ያስፈልጋል።
ምንድን ነው አሁን የትኛው ነው? እሺ፣ እኔ ላስታውሰ።
አይ ይዣችኋለሁ።
እሺ፣ ቀጥላ።
አንተ ከሰርቀህ ነው ደግሞ የጀመረው።
የጠፋብኝ ዕቃ ስላለ እሱን
በዚህ ነው ታስመልሰው።
በዚሁ ላረጋግጥ ብዬ ነው።
እሺ፣ አግብተሃል ወይ? አላገባሁም። በዓል ምን ትወዳለህ? በዓል አዲስ ዓመት
እሺ።
ይመስለኛል። እንግዲህ ሁሉም በዓል ደስ ይለኛል፣ ግን አዲስ ዓመት እንግዲህ ዘመን
ከሰኞ እስከ አርብ ላይ የሚውሉ በዓላት ነው የሚወደው የሚታረፍባቸውን።
እሱ የሁላችንም ነው።
እሺ።
እሱ የሁላችንም የዓመቱ አንተ መስከረም ላይ ነው ካሌንደሩን የምታየው። ይህ ዘንድሮ አሁን May Day ቅዳሜ ይዋል እያልክ ገና የሚያዝያውን።
ፋሲካ ራሱ እኮ ከእሁድ ሌላ እኮ ውሎ አያውቅም እንዴ። ፋሲካ ዘንድሮ እሁድ ነው ትላለህ። እሺ።
እሺ፣ ስለዚህ እሱ ተመለሰ። ከአሜሪካና ከሰሜን ኮሪያ ያለው እንግዲህ በምን እንደሆነ አላወኩም።
ኢትዮጵያ በሚል መለሰው እሱን።
አይ አሜሪካ ነው እንጂ የምለው ከአሜሪካና ከሰሜን ኮሪያ ነው።
እሺ፣ ያው ጥያቄ የለውም ብዬ ነው።
አዎ፣ ከአርሰናልና ከማን ዩናይትድ ብዙም
ባርሴሎና።
አዎ፣ እኔ ባርሴሎና ይሻለኛል፣ ግን ያው ከሁለቱ ስለተባለ ነው።
እሺ፣ ከሁለቱ አንዱ መምረጥ ግን አለብህ።
አዎ፣ ማን ዩናይትድ ይሻለኛል።
እሺ።
ከሸገርና ከብስራት ያለው ሸገር።
እሺ።
ምንድን ነው የሚለው? እኔ ራሴ ጽሁፍ okay፣ ምን አይነት ሴት ትወዳለህ?
አዎ፣ ያላገባው ሴት ጠፍቶ ነው አለበት።
እንደዛ ብሏል እንዴ?
አዎ።
አይ አልጠፋም፣ መጥፋትማ።
እሺ፣ ምን አይነት ሴት?
ቆንጆ።
ቆንጆ ያው በጣም ግልጽ ያልሆነ መልስ ነው፣ ግን ይሁን። እሺ።
ግልጽ መሰለኝ ቁንጅና ምንም።
እሺ።
ሌላ ምንድነው? ሰርቀህ ታውቃለህ ወይ? እኔ እንጃ እንግዲህ ምንድነው ነው ስርቆቱ? መቼስ አልሰረቅኩ ማለት አይቻልም። የተለያየ ነገር ያው ስርቆት ብዙ ነገር ነው ብዬ ነው።
እቃ ለምሳሌ ምን ብዙ ነገር ነው ትላለህ? ወይ ገንዘብ ወይ
ለምን አይ እቃውን ለምን አትናገረው የጠፋብህን? ወይ እሱም በልና አልወሰድኩም ወይ ወስጃለሁ ልበል።
አይ ስርቆት ብዙ ነገር ነው ትላለህ። ያው ስርቆት ሲባል የሰው ንብረት፣ ገንዘብ።
አይ የጊዜም ስርቆት አለ እንደዚህ ብዬ ነው ለማስፋት እኮ ነው ነገሩ።
እሺ ሌላስ?
በቃ አዎ።
በቃ እነዚህ ናቸው። እሺ።
እሺ አሁን ከዚህ በኋላ ወደ አንተ ነው የምንሄደው።
ጥሩ ነው። ጥሩ መልሳል።
ኦሆ እኔም ቢሆን ልፍጠር እንጂ ጥያቄዎች።
እሺ።
እሺ አሌ ያስገባልን ነው። እስከዛ ድረስ
Hello።
የግሩም ጥያቄዎችም አሉ።
Hello። እሺ እንመለሳለን ወደ ግሩም ጥያቄዎች።
እሺ ሰላም ነው።
ሰላም ነን። ማን እንበል?
ሰላም ከአስኮ።
ሰላም ከአስኮ። ዮኒን በደንብ የምታውቂው ይመስለኛል።
አዋ።
እና ብዙ ጥያቄዎችም ያሉሽ ይመስለኛል።
አይ ይሄን
ምስጢሮች የምታወጪ ይመስለኛል።
ለብሬ የለሽም?
ከአስኮ።
አይ ይሄን ያህል እንኳን የሚፈትን ጥያቄ የለኝም።
እሺ ምንድን ነው ጥያቄሽ?
እድሜክ ስንት ነውና ዮኒ ማለት እና እዚህ ብዙ ሴቶች ይደውላሉ እና ለማናገር አትሞክርም ወይ?
እሺ።
እሺ።
እሺ እድሜህንና ለምንድን ነው ሴቶች ይደውላሉ ለማናገር ሞክረህ አትሞክርም ወይ?
አዎ። የፍቅር ሐኪም አይደለም። ስለዚህ ለማናገር ሞክረህ አታውቅም?
አሃ ሴቶችን ነው
እዚህ ክሊኒኩ ላይ የሚመጡት ነው
እዚህ የሚደውሉትን እንወድሃለን ምናምን።
እሺ።
እሺ።
አመሰግናለሁ።
ደህና ሁኚ።
እኛም እናመሰግናለን።
ከዚህ በኋላ ብሬ እኔ ኮታ ይለቅ፣ ወደ አንተ ደግሞ ለአንተ ጥያቄ ያላቸው
ለምን እንዴ? እኔማ expired አድርጌ ቁጭ አልኩ እኮ።
ብርሽንማ አናገኝ።
እሺ ደህና ሁኚ።
ቻው። ሰላም።
ቻው።
እሺ እድሜ 37 ነው።
እሺ።
አናግረህ ታውቃለህ ወይ? አንድም ጊዜ አናግሬ አላውቅም እውነት ለመናገር።
ሴቶችን?
አዎ በዚህ የሚደውሉትን ወይ እንደዚህ የሚሉትን ማለት ነው። በምንም ጊዜ።
አዴ ግን ኢትዮፒካ ሊንክ ሬስቶራንት መጥተው አላናገርክም? ቀጥረን እኮ ነበር አንዴ።
ትዝ አይለኝም።
ትዝ አይልም። እሺ ይሁን።
አዎ አዎ እንግዲህ ደውለን በዚህ አናግሮናል የሚሉ ካሉ መምጣት ይችላሉ።
ማስረጃቸውን ይዘው።
አዎ እሺ አሁን የአድማጭ ቆይ ቆይ የግሩም ጥያቄዎችም አሉ። እሺ ለነገሩ ለእኔ የሚጠየቃቸው ጥያቄዎች አሉ።
ከዛ ጀምር።
እሺ ለምሳሌ በኢትዮፒካ ሊንክ ከገቡት እዚህ ከገቡ እንግዶች መካከል በጣም የማይረሳ አሪፍ ጊዜ የነበረው እንግዳ ማን ነው የሚል ነው። በጣም ከባድ ይመስለኛል ይህን ማውጣት። በጣም ብዙ በጣም የተገረምንባቸው ጥሩ ጊዜ ከኛ ጋር ያሳለፉ እንግዶች አሉና እኔ መምረጥ ይከብደኛል። ያው በጣም ጥሩ ጊዜ እናሳልፍና ከዛ በኋላ ያው የተረሳ እየተረሳ ያው የቅርብ የቅርብ ጊዜዎቹ ናቸው ትዝ የሚሉንና የቅርቦቹን ብቻ ከማስታወስ በጣም ብዙ ስለነበሩ እኔ ይከብደኛል ይሄኛው።
እሺ በ Moment of Truth ነው ወይስ በአጠቃላይ ነው?
በማንኛውም በበራም በ Moment of Truth ም በምንም ሊሆን ይችላል።
በአጠቃላይ እኔ ጋሽ አበራ ሞላ ይመጣብኛል።
አዎ።
በተለይ ይሄ የበዓል ዋዜማ ከእሱ ጋር የሚኖረን ጊዜ በጣም ደስ ይላል። እሺ።
እዚህ የገባ እንግዳ እየተጠየቀ ሲዋሽ ወይም በቃ ትክክል እንዳልሆነ የተናገረው ሲሰማህ ምን ትላለህ ነው? ምን አንተ ራስህ ምን ይሰማሃል እንደዛ ሲያደርግ የሚል ጥያቄ ጠይቋል።
Moment of Truth ላይ አንዳንድ ጊዜ የማይመስሉ መልሶች ይሰማሉ አይደለም? ያው ማናምንባቸው አንዳንዴ፣ ያው ግን ምን እንላለን?
በምን ታውቀዋለህ የማይመስል መሆኑን፣ ልክ እንዳልሆነ?
እንዲሁ ከሁኔታው ያስታውቃል።
ማለት የኔ ከሆነ ልታቅ ትችላለህ ብዬ አስባለሁ። አሁን ያንተ እንደማውቀው ማለት ነው። አሁን እየገረምከኝ ነው።
አሉ፣ አይ አንዳንድ የምናውቃቸው አሉ። አንዳንድ የምናውቃቸው አሉ። ይሄ ነው ይሄ ነው ማንለው።
እሺ።
ግን ያው የመዝናኛ ነገር ስለሆነ እናልፈዋለን።
እሺ።
ምንም አንልም። ሌላ ከሳምሰንግ እና ከአፕል ብሏል። እኔ ሳምሰንግ እላለሁ። በፊት እንኳን አፕል ነበርኩኝ፣ አሁን ፊቴን አዙሬያለሁ።
እሺ።
ሌላ የጠየቀው ከአርጀንቲና እና ከባርሴሎና ብሏል። ያው በጣም አይነጻጸሩም ብዬ አስባለሁ፣ ግን ብዙ ጊዜ የምናየው ባርሴሎናን ስለሆነ እሱ ይሻለኛል።
እሺ።
ሌሎቹን ደግሞ እንግዲህ ያንተም ጥያቄዎች አሉ፣ እንመለስባቸዋለን።
በጣም ጥሩ። ስለዚህ ሙዚቃዎች ደግሞ ሰምተን እንመለስ። ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ላይ ነው ያለነው። የምንቆየው ገና እስከ 1 ሰዓት ድረስ ነው። ጥያቄዎች ካሏችሁ ጠይቁን። ያው አሁን ዘግይታችሁ ደግሞ ለተቀላቀላችሁ ዛሬ በ Moment of Truth ድምፃዊት ሀሊማ አብዱራህማን ነበረች እንግዳችን፣ ግን በህመም ምክንያት ዛሬ አልመጣችም። ሌላ ጊዜ ተላልፈዋል። በእሷ ምትክ እኛ ያው ተጥደናል።
እኛም ታመምን እንጂ ስለዚህ እንገባበታለን፣ ችግር የለውም፣ እንቀጥላለን።
Ethiopica Link. Moment of Truth.
አድማጮቻችን፣ Moment of Truth ፕሮግራማችን እያደመጣችሁ ነው። ተመልሰናል። አሁንም ጥያቄዎች ካሏችሁ ጠይቁን እያለ ነው። በ0115543319 እና በ0115543316። በተለይ ደግሞ ለዮኒ ጥያቄዎች እየጎረፉ ነው።
ለሁለታችንም ነው ጥያቄው የሚመጣው።
አዎ ይምጣ፣ ደስ ብሎኛል። በስልክም በ text ም በፌስቡክም እየተቀበልን ነው።
እሺ እንቀጥላለን።
እሺ ቴክኒሻናችን ደግሞ ጆኒ ነው፣ ዮሐንስ ዘሪሁን ነው። አሁን
Hello፣ ኤርሚያስ እባላለሁ። አንድ የኢትዮፒካ ሊንክ ለብሬን ለማግኘት ነበር።
እሺ
እሺ ገብታል ኤርሚያስ።
እሺ ብሬ ሰላም ነው?
ሰላም ነን፣ ሰላም ነን።
እንዴት ነው?
በጣም ሰላም ነን። እስኪ ሰላማዊ አድርገው ጥያቄውን።
እሺ፣ እኔ እንኳን የምጠይቀህ ጥያቄ ኢትዮጵያ ውስጥ ካሉት አርቲስቶች ነው። ለምሳሌ ከቴዲ አፍሮ እና ከጎሳዬ ብሬን ነው።
እሺ።
እሺ ከዚህ በፊትም Moment of Truth ላይ መልሼው ነበር። ይሄ
እ እ እ
ከቴዲ አፍሮና ከጎሳዬ ተስፋዬ ነው ያልከው አይደል?
አዎ።
ከዚህ በፊትም መልሼው ነበረ። ያኔ ያስታውሳለሁ ጎሳዬ ነው ያልኩት።
Okay። ሌላ አንድ ጥያቄ ደግሞ
አሁን ግን ጎሳዬ ስለጠፋ ወደ ቴዲ ዞር ያለው። ጎሳዬ ስለጠፋ ወደ ቴዲ ዞር ያለው። እሺ።
Okay፣ አመሰግናለሁ።
እሺ።
እሺ።
ጨረስክ?
አዎ ጨረስኩ። አመሰግናለሁ።
እኛም እናመሰግናለን ኤርሚ።
እሺ።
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 ሌላም ጥያቄ
ወደዚህኛው ልግባ ካልሆነ።
እሺ፣ አይ ገብቷል አንድ ሰው።
አሎ።
Hello።
ጤና ይስጥልን።
አብሮ ይስጥልን።
ብሬ እንደት ነህ?
እግዚአብሔር ይመስገን።
ጥያቄ ነበረኝ።
እሺ፣ ማን በል ስም?
እንዳታባራኝ ፈርቼ ነው።
መጣች።
ማን በል?
የዝና አድማሱ ነው።
ኦ እሺ። መጥቀል ላይ
ህጉ ቦታ ላይ የተከለከሉት ቦታ ላይ አልመጣሁም ሲጀመር።
ልክ ነሽ። አዎ ይሄ ነጥብ አለሽ። የፍቅር ክሊኒክ ላይ ነው የተከለከልሽ።
አንድ ጥያቄ ልጠይቅህ።
እሺ።
ከበርበሬ ከመብላትና ቆንጆ አልጫ ምግብ ከመመገብ፣ ኮስተር ያለ ምግብ ከመመገብ ማንኛው በርበሬና አልጫ ማንኛውን ትወዳለህ? እንደገና ደግሞ ያዳመጥከኝ ነው?
አዎ።
አግርማ ተፈራና ከነዋይ ደበበ ማንኛው ይሸጥ ዘፋኝ ታደንቃለህ? ሀሚስትህ ደግሞ ከጸጉሯ ነው ከአይኗ ማንኛውን ትወድላታለህ?
እሺ።
እጮኛሞች ጓደኛሞች ደግሞ የሰማኝ ነው ብርሄ?
አዎ።
የሰማን ነው።
ጓደኛሞች ሳይጋቡ ሴክስ ማድረግ ጥሩ ነው ትመርጣለህ አትመርጥም? ይሄን ትመልሳለህ።
እሺ።
ጨረስሽ?
ቀጥይ።
ይበቃል። አይ ይበቃል፣ ይበቃል። እሺ የዝና አድማሱ ያው የፍቅር ክሊኒክ ላይ እንዳትገባ የተከለከለች አድማጭ ነች።
ታግዳለች፣ ታውቃለች፣ ይሄንንም
ታግዳለች። አዎ። እና Moment of Truth ላይ መጣች። የመጀመሪያው ጥያቄዋ ከ Moment of Truth ላይም ለራሱ እንድትታገድ የሚያደርግ ነው።
አዎ የበርበሬ እና ያልጫው እና ትታገድ።
አዎ። እሺ፣ ምንም ጥያቄ የለውም። ያው ኮስተር ያለ ነው
እሺ
በርበሬ ባይሆንም እንደዚህ ነው የምትለው መቼም ሚዲያ ላይ አልጫ አትልም መቼም።
እኮ እየገረመኝ እኮ ነው። እሺ
የምበላው አልጫ ነው ቤት።
እሺ
እሺ፣ ሌላ ምንድን ነው?
ከግርማ ተፈራና ከነዋይ ደበበ።
ነዋይ ደበበ።
እሺ ከፀጉሯና ከአይኗ ከባለቤትህ።
ከባድ ጥያቄ ነው ይሄ። ያው እኔ ጋር ጸጉር ችግር ስላለ ጸጉር ልበላ።
እሺ
ሁሉም ነገሯ ነው የምወደው፣ ግን እሺ ያው ከሁለቱ አንዱ መምረጥ ስላለብኝ ጸጉር ብያለሁ።
እሺ ከጋብቻ በፊት
አይን ካልኩ እንዴ እሷም ጸጉር የላትም እኔ የሚባለው። ስለዚህ እሺ
አትሳቀቅ። በቃ አንድ ያልክ እኮ ከዚህ በኋላ ምንድን ነው መልሰውም እያሰብክ ነው እንዴት?
ተንዘባዘብኩ አይደል? አይ ቤት የሚያስገባኝ ነዋ። አይኑ እየፈራሁት እኮ ነው።
እሺ እሺ
እሺ ሌላስ?
ጨርሳል ይሄኛውን ሳይ ምንም።
አዎ ያው ምገባ አይመስለኝም ዛሬ ግን እሺ።
እሺ እሺ ከጋብቻ በፊት
እሺ
ትደግፋለህ ወይ
ከጋብቻ በፊት
ግንኙነት?
አዎ ያው በሰዎቹ ላይ የሚመሰረት ነው የሚሆነው። እነዚህ ፍቅረኛሞች ከጋብቻ በፊት ማድረግ ከፈለጉ መብታቸው ነው። መቆየት አለብን ካሉ ደግሞ ያው መቆየት ይችላሉ።
እሱማ የታወቀ ነው።
አዎ ስለዚህ በእኔ በኩል ግን ከጋብቻ በፊት ነው። ከጋብቻ በኋላ ማለት አንተ እውነት እንዴት ነው እባክህ ራሱ እኔ እኮ ለማለት የፈለኩት ከጋብቻ በኋላ ነው ለማለት ነው።
እሺ እንዴ
ምላሴ ራሱ አደናቀፈኝ።
የተንተፋተፍክ ነው እንዴ?
ከጋብቻ በኋላ
በጣም በቀለል ቀለል ባሉ ጥያቄዎች እንዲህ ከሆንክ ከበድ ከበድ ቢል ልትሆን ነው
ከዚህ የበለጠ ከባድ ጥያቄ አለ እንዴ?
እንዴ?
እሺ
በጣም ቀላል ቀላል እኔ በርበሬና አልጫ ላይ እንዲህ ተንተፋተፍክ እንዴ? ምንድን ነው ጉዱ?
አይ ያው አዝናኝ ለማድረግ ፈልጌ ነው። እሺ
እሺ መቼም አይመስልም። እሺ
Hello፣
እሺ ገብተሃል።
Hello፣
ጤና ይስጥልኝ ብርዬ፣
ሰላም ሰላም
ሰላም ናችሁ?
ሰላም ነን። ስም ማን እንበል?
መሐመድ
መሐመድ ከየት ነው?
ከኮንጎ ሰፈር።
እሺ ምን እንታዘዝ? ምንድነው ጥያቄ?
እኔ ያው ውስጥ አዋቂ ፕሮግራምን በቀንም ለምን አታመጡትም የምለው መጀመሪያ ጥያቄ።
እሺ
አንድ ቀን ብትጨምሩበት ደስ ይላል።
እሺ፣ ያው
እሺ አንድ
እና ሌላ ደግሞ
የወሬ እጥረት።
ከመዓዛ ብሩና ከሚሚ ስብሐቱ ብትባል ማንን ትመርጣላችሁ እላለሁ።
እሺ ለማን ነው ይሄ ጥያቄ? ለዮኒ ነው?
ለሁለታችሁም እንዴ።
እሺ
እሺ፣ አመሰግናለሁ።
እናመሰግናለን እኛም። እሺ የውስጥ አዋቂው ቀን ላይ ይምጣ የሚለው እንግዲህ ወደፊት እናስብበታለን።
አዎ በእርግጥ ከባድ ነው እንደሚታወቀው ወሬዎቹ ለማግኘት።
አዎ ወሬዎቹም በቀን ለማውራት በጣም የሚከብድ ነው። ውስጥ አዋቂ ጨለማን ተገን እያደረገ እኮ ነው አራግፎ የሚሄደው ግዛቸው። ቀን ላይ ሲሆን በጣም ከባድ ነው።
አዎ ተደብቆ ጥፍ ብሎ ይሄዳል።
አዎ ከሚሚ ስብሃቱና ከመዓዛ ብሩ የሚለው ያው ሚሚ ስብሃቱ ነው፣ ጥያቄ የለውም። እሺ በአንተ በኩልስ?
እሺ አለኝ።
ለሁለታችንም ጥያቄ የተጠየቀው።
በእኔ በኩልም እንደዛው።
እሺ
እሺ ከተጠየካቸው ጥያቄዎች ነው። ለነገሩ ያንተን 10ሩን ጥያቄዎች አጠናቀቅኩ መሰለኝ።
ወደ ራስ ግባ እንጂ እንዴ።
የሆሊውድን ፊልም ጠይቄሃለሁ። እሱን ከምንድን ነው የጠየቀው አንዱ ጉዳይ ለምን ከ social media ላይ ለምን የለህም የሚል ጥያቄ ጠይቋል። አለሁ፣
በስውር።
ትዊተር ላይ አለሁ።
እሺ
ትዊተር ላይ አለሁ። እንግዲህ ምናልባት የፌስቡክን ይሆናል። ስለዚህ ያው እሱም social media ነው። ሌላ የጠየቀው በጣም የወደድከው ከጎበኛቸው ከተሞች በጣም የወደድካት የትኛዋ ነች የሚል ነው። እንግዲህ ብዙ ናቸው ከተሞቹና አንድ ከተማ ማውጣት በጣም አሪፍ አሪፍ አንዱን ስታይ ሌሎቹን ያስረሳል አይደል? በቃ በዛች ከተማ ፍቅር ደግሞ ትወድቃለህ።
አዎ።
መልሰህ ደግሞ ከሆነ ጊዜ በኋላ ያችን ደግሞ ትረሳና ሌላ አዲስ ስታይ ደግሞ እንደዛ ነው። ብዙ ጊዜ እንደዛ አይነት ስሜት ይሰማኛል።
ዝም ብለህ አዲስ አበባ በላ።
ከአዲስ አበባ ውጭ ከኢትዮጵያ ውጭ ነው የሚለው በእርግጥ ነገሩ። ስለዚህ ያው በቃ ይሄ ነው አንድ ብቻ መጥራት በጣም አዎ ቡዳፔስት በጣም አሪፍ ከተማ ነው።
ቡዳፔስት ሄዳል።
ልክ እንደዛ ነው። በፍቅር ከጣሉኝ ከተሞች ቡዳፔስት አንዷ ነች። ስለዚህ ኮፐንሃገንም፣ ቬኒስ።
ኮፐንሃገን። ቬኒስም አዎ።
እና ትንሽ ነች ግን ሳራዬቮም ደስ የምትል ከተማ ነች። ቦስኒያ እንደ ብዙ ናቸው እንግዲህ።
ስለዚህ አንድ በላ ዝም ብለህ ለመልስ።
ሲንጋፖርም በቃ ስለዚህ
እሺ። ቁልፍ አልሰጠሁም አይደል እንዴ? የከተማዎቹ ከንቲባዎች ምን አጨናነቀ?
ስለዚህ ቬኒስ።
ቬኒስ።
አዎ ቬኒስ ጣሊያን በጣም አስገራሚ ከተማ ነው።
እሺ። አልሄድኩም እኔ እዛ።
አዎ።
እሺ ጨረስክ? እነሱ ብቻ ናቸው ለአንተ የተጠየቁ ጥያቄዎች? ሳንሱር አድርገሃል የራስህ ላይ?
እመጣባቸዋለሁ እኮ።
በጣም እርግጠኛ ነኝ ግሩም በጣም አደገኛ አደገኛ ጥያቄዎች እንደሚጠይቅ።
አይ ምንም አላደረኩም እስካሁን። ይኸው እንዳለ እየመለስኩ ነው።
እሺ ጆኒ አስገባልን።
አስገባለሁ።
Hello።
Hello፣
ኢትዮፒካ ሊንክ ላይ ነው ያለኸው። ስም ከየት እንደደውል?
ሰላም ከመካኒሳ ሰላሀዲን።
ሰላሀዲን ከመካኒሳ። እሺ
ሰላም ናችሁ?
ሰላም ነን። እንዴት ነህ አንተ?
አለን አለን።
በጣም ጥሩ።
እሺ ለአንተ ያለኝ ጥያቄ ስንተኛ ክፍል እያለህ ነው ጓደኛ የነበረ የሴት ማለት ነው?
እሺ።
ሌላኛው ደግሞ ከማግባት በፊት ሌላ ጓደኛ ነበር እና የትኛዋን የበለጠ ትወዳለህ?
እሺ አሁን ምንድን ነው እኔ ትዳሬን ለማፍረስ ነው እንዴ ታጥቀህ የተነሳው?
ቆርጠ የተነሳው?
በፍጹም በቃ ላገባ ሰው የማይጠየቁ ጥያቄዎች ናቸው። ሰላሀዲን ወደ ዮኒ ይዙርልህ።
እሺ።
ቆይ እንጂ መጨረሰ ገና መጨረሰ።
እሺ ቀጥል።
ሌላ ጥያቄ ካነበብካቸው መጽሐፎች የምትወዳቸው፣
እሺ።
በህይወት ደግሞ ትልቅ ቦታ የምትሰጠው ሰው ማለት እናትህ ነው አባትህ ማንም ሲሆን ግን የምትሰጥበት ምክንያትና የምትሰጠው ሰው።
እሺ።
በቃ ጨርሻለሁ።
ለዮኒስ?
እና ለጓደኛ ላቀብለው።
አዎ።
እሺ።
Hello፣ ጤና ይስጥልኝ።
Hello፣ ሰላም ሰላም። ስም ማን እንበል?
ተባረክ እባላለሁ።
ተባረክ ከመካኒሳ ነህ አንተ ማለት?
አዎ።
እሺ ምንድን ነው ጥያቄ?
Okay፣ በቅድሚያ ሁለታችሁም አድናቂ ነኝ።
እናመሰግናለን።
ከ90 ቢያንስ ብቻ ለ10 ዓመት አብረን ዘልቀናል። እንኳን ደስ ያለህ።
ኦ እናመሰግናለን በጣም።
እና ለብሬ መጀመሪያ በህይወትህ ላይ አንድ እድል ቢሰጥህና ምን መሆን ትፈልግ ነበር?
እሺ። እሺ።
ወደ ዮኒ ስገባ ደግሞ አሁን ባገባት ምትላት አለች? ማለትም ባገባት ብለህ የምትፈልጋት የምታስባት ከአርቲስቶች ሊሆን ይችላል፣ በተለያየ ነገር።
ከአርቲስቶች።
እሺ።
እና በተረፈ በጣም አድናቂያችሁ ነኝ።
እሺ።
በርቱልን።
ተባረክ ተባረክ። እሺ እናመሰግናለን ተባረክንና ሰላሀዲንን።
እሺ፣ እናመሰግናለን።
እሺ እሺ።
እሺ።
እኔ ራሴ ረሳኋቸው። ያንተ ነው አሁን።
ኧረ ጽፌዋለሁ፣ አራት ቦታ ላይ ጽፌዋለሁ። ምናልባት ይሄን ከጣልኩት ብዬ። እሺ ስለዚህ ስንተኛ ክፍል እያለህ አሁን መልሰው ወይስ ዝግጁ ነህ ለመመለስ ወይስ
ያው ነው ወይ ማለት አዎ ከአንድ ሰዓት በኋላ ቢሆን ጥሩ ነው።
የት ይቀርልኛል? እሺ ስለዚህ ስንተኛ ክፍል እያለህ ነው ፍቅረኛ የነበረ የሚል ጥያቄ አለ። ያው ይለፈኝ ይፈቀዳል። 15 15 ይለፈኝ አለን እኮ ገና መች ነካ ነው።
ነው አይደል? አዎ። እሺ ሌላው ቀጥሎ ያለው ጥያቄ ምንድነው?
ቀጥሎ የባሰበት እሺ፣ ለነገሩ መልሱ እንኳን ቀላል ነው የሚሆነው።
እሺ።
ይቅርታ፣ ከቀድሞዋ girlfriend ህና ከአሁኗ ፍቅረኛ ማንን ነው ከአሁኑ ባለቤት ማንን ነው የምትወደው ነው የበለጠ የምትወደው የሚል ነው።
ይሄ ነው እኮ በጣም አደገኛው ጥያቄ። እሺ።
አይ ምንም አደገኛ መስሎ አልታየኝም። እንደውም
አይ በቃ መጠየቁ ራሱ።
አዎ። እየመለስን ብንሄድ ይሻላል።
እሺ፣ የመጀመሪያው ይለፈኝ፣ ሁለተኛው ባለቤቴን።
እሺ
እሺ ሌላስ?
እሺ፣ ይለፈኝ ነገሩ ገና 14 ይቀራል።
ቶሎ ቶሎ አሳልፍልኝ፣ ቶሎ ቶሎ አሳልፍልኝ።
ምንም ችግር የለውም። የወደድከው መጽሐፍ?
የወደድኩት መጽሐፍ የቻርሊ ቻፕሊን My Life።
እሺ፣ ትልቅ ቦታ የምትሰጠው ሰው?
ያው ወላጆች፣ አባቴና እናቴ።
እሺ፣ ምን መሆን ትፈልጋለህ በሌላ መስክ ላይ ብትገባ ነው?
ሌላ ሙያ ኮሜዲያን ብሆን ደስ ይለኝ ነበረ።
ኧረ
ያው አልችልም እንጂ።
አዎ እኮ።
እና አዎ ራፐርና ኮሜዲያን ነው የምመኘው የነበረው፣ ግን ሁለቱም ደግሞ የሌለሁባቸው ናቸው።
እነዚህ ናቸው።
አዎ።
ለኔ የጠየቀው ባገባት የምትላት አለ አርቲስት?
አርቲስት። አዎ፣ ከአርቲስቶች ልታገባት የምትመኛት?
አይ እኔ የለችም። አንደኛ ያው እንደዛ ለመመኘት እኮ በደንብ ማወቅም ያስፈልጋል አይደለም?
መሰረት መብራቴስ እንደዛ ስትል አንተ አይደል ስትል የሰማው
ጭራሽ እኔ ያልኩ ደግሞ እንደዚህ አይ በደንብ ማወቅ ያስፈልጋል።
እንዴ?
ለማግባት ለመመኘት መቀራረብ ያስፈልጋል መጀመሪያ።
አንተ አይደለም፣ አንተ አይደለም።
ስለዚህ እኔ ከአርቲስቶች እንግዲህ በእንደዚህ አይነት ሁኔታ የምቀርባቸው የሉም።
እሺ እሷ ካላገባች አላገባም ያለ ማን ነበረ? አንተ መስለኝ ነበረ።
እኔ አላልኩም
እድሌን እሞክራለሁ።
እንጃ እንግዲህ
እሺ ስለዚህ ከአርቲስቶች የለም።
የለም እንዳልኩ ነው። ምንም ቅርበት የለኝማ።
እሺ ግን በርቀት አሁን እኮ እሱም ምኞት እኮ ነው ያለ celebrity crush የሚባል ነገር ነው።
ስለዚህ አይ በርቀትማ ባገባት ብዬ አልመኝም ማንንም ሰው። አዎ እኮ እሱን ግን እስከ ትዳር ድረስ ትመኛለህ? እንደ ጓደኛ ወይ ብትሆን ወይ ፍቅረኛ ብትሆን እንደዚህ ይባላል።
እሺ ጓደኛስ ፍቅረኛስ
የምትመኛት ከዝነኞች
ከዝነኞች? አዎ።
የለችም።
እሺ
እና አለ ምን ይመስላል?
ታፈንኩ እኮ እውነት እየተናነቀኝ ነው። በቃ ቶሎ ወደ ሙዚቃ እንሂድ።
ሳገዛ አረጋግቼ አንዳንድ ሌሎች story ዎች እያነሳው ካላረሳሳው
ሳልፈነዳ። እሺ
ምንም እውነት ጠፋበታል። ይሄ Moment of Truth።
በጣም።
አዎ እኔም እንደዛ እየታዘብኩ ነው፣ እንደዛ እየተሰማኝ ነው። እሺ ሙዚቃ እንስማና እንመለሳ።
እሺ
Moment of Truth.
ብሬ ተመልሰናል።
እሺ
Moment of Truth ኡ ይቀጥላል። እሺ የመጨረሻ አድማጭ ግባ።
የመጨረሻ ዙር ነው ይሄ።
አዎ
ምን ነው ለመጨረስ በጣም አልቸኮልክም? ገና እኮ ነው።
አይ ምን ቸኩላለሁ፣ ሰዓቱ ነው እንጂ
እሺ ስለዚህ ጆን ያስገባልን።
ጥያቄዎች አሉ።
Hello፣ ጤና ይስጥልን።
Hello፣ ሰላም ሰላም። ስም ማን እንበል?
አማን ነው? ሀያት ነኝ ከማርያም።
ሀያት። እሺ ጥያቄ።
ስራ ነው ዛሬ እኔ በጥያቄ አጨናነቁት እኮ።
እሺ ስለዚህ ለመቀነስ ነው ጥያቄ ለመጨመር ነው?
ኧረ እኔ አልጨምርበትም ግን ቀንስለታለሁ ትንሽ።
በጣም ጥሩ።
እሺ
ማግባት የሚፈልጋት ሴት ምን አይነት ሴት ብትሆን ይፈልጋል?
እሺ
እስከዛሬ ማግባት ያልፈለገው ለምንድን ነው? ነው ወይስ አይነ ጥላ ይዞት ነው?
አንቺስ እዛ ውስጥ ራስሽ ማስገባት ትፈልጊያለሽ?
አሁን ይሄ እንደዚህ ይጠየቃል?
አይ
አይ ምናልባት አሁን በኋላ ሲዘረዝር አንቺ ምን አይነት ነሽ? ለምሳሌ ምናልባት እንዳንቺ አይነትም ካለ አይታወቅም።
እንደ እሷ እኮ እንዲሁ ጥያቄ ነው መጠየቅ የፈለገችው እንጂ
ያው እንግዲህ እኔ ረዘም ያልኩ ነኝ።
እሺ
Anyway ቁመቱ እንዴት ነው?
ምንድነው?
ምናልባት በቁመት እንኳን እኩል ከሆነ።
እሺ፣ ቁመት ረዘም ያልሽ። እሺ፣ ሌላስ?
ቁመቱ፣ ሰውነቱ ወፍራም ነው ወይስ መካከለኛ?
ማ ዮኒ? አሃ፣ እሺ።
እሺ፣ አይ አሁን መሰለሽ ሀያት፣ አሁን ጠየቅሽ አንቺ፣ አሁን ደግሞ እኛን መልሳ።
አቤት።
ጸጉር ብላ ጀምራ ነበረ። አደገኛ ነገር ውስጥ ገብታ ነበረ።
እና ትቀጥላለች ብለህ ነው በዚህ ሁኔታ። እሺ፣ ሌላ ጥያቄ የለሽም?
እሺ።
ሌላ አለሽ?
አይ በቃ ይመለስልኝ እና በጣም ፕሮግራማችሁ በጣም ነው ደስ የሚለኝ። ስልካችሁ አልወጣ ብሎኝ ብቻዬን ስስቅ ነበር በጥያቄውም በመልሳችሁም።
እሺ፣ ስለዚህ ምን አይነት ሴት ነው ማግባት የሚፈልገው ነው ያንቺ ግን ጥያቄ?
አዎ፣ ምን አይነት ሴት ብትሆን ደስ ይለዋል?
እሺ።
እሺ።
እና እንዴት ደግሞ እስከዛሬ ሳያገባ በጣም ነው የሚገርመው።
እናመሰግናለን።
እሺ፣ ጥያቄዎች አሉ እሺ፣ ቅድም እኮ መልሼው ነበር።
እየመለስክ ሂድ። ቆንጆ ብለህ ነበረ።
አዎ፣ መልሼው ነበረ።
ስለዚህ ውበት ግን ትንሽ መብራራት አለበት መሰለኝ።
አይ ምን ይብራራል ብለህ ነው?
ድፍን ያለ ቆንጆ
አዳፍር ለምን አጋጣሚ ነው እንግዲህ ያው
የደም ግባት ያላት እሺ።
ይሄ ነው ይሄ ነው የሚል እንትን የለውም፣ ምክንያት የለውም። እሺ፣ ጥያቄዎች የመጡ አሉ። ለሁለታችንም ነው የላከው።
እሺ።
ግሩም ሌላ ከቅድም ውጪ ማለት ነው።
አሁንም ላከ።
አዎ፣ ሌላ ተጨማሪ ላከ።
ተቆጣጠረው እኮ ግሩም ዛሬ።
አዎ፣ ለዛውም የለም እዚህ ሀገር።
የት ነው ያለው?
ናይሮቢ ነው ያለሁት አለ።
እዛ ሆኖ እየሰማ ነው።
አዎ፣ እዛ ሆኖ እየሰማ ነው።
በጣም የሚገርም እኮ ነው።
እኛን ለማጣደፍ ሲሆን።
እሺ።
እሺ፣ ስለዚህ ጥያቄዎቹ ምን ምን መሰሉ? ንጽጽር ናቸው። ስለዚህ የመለስን
ለሁለታችንም
ስለሆነ አንዳንድ በዛው በዛው እየመለስናቸው እንሂድ።
እሺ።
እሺ፣ ከቃና እና ከኤልቲቪ። እኔ እሺ፣ ከፎርቹን እና ከካፒታል ጋዜጦች።
ኤልቲቪ። ፎርቹን።
እኔም እንደዛው ነው ምርጫዬ። ከመሰረት ደፋርና ከጥሩነሽ።
ጥሩነሽ።
አሁን እዚህ ላይም ጥሩ ሄደናል። እስካሁን ሶስቱም ተመሳሳይ ነው።
እሺ።
ከኢትዮጵያ ቡናና ከቅዱስ ጊዮርጊስ።
ኢትዮጵያ ቡና።
እሺ፣ እኔ እሺ ኢትዮጵያ ቡና ነኝ።
ምንም በጣም አሰብክበት ምንድን ነው?
እሺ እሺ።
እሺ።
ከመንሱር አብዱል ቀኒና ከአበበ ግደይ።
መንሱር አብዱል ቀኒ።
እኔም እንደዛው። ከካልዲስና ከቶሞካ።
ቶሞካ።
እኔ ምንም ካልዲስም ቶሞካም ብዙ እንትን የለኝም።
የቡና።
አዎ።
እሺ።
እሺ፣ ሌላ ከሰገን ይፍጠርና ከሰላም ተስፋዬ።
ይለፈኝ። 14 አለኝ አይደል?
14 ገና 14 አለ። ረስቼዋለሁ እኮ ይለፈኝ። እኔ 10ሩን ምናምን አልፈው ነው።
እሺ።
እሺ፣ እኔ ሰላም።
እሺ።
ከፍሬያትና ከአዲስ ዓለም።
ይሄም ይለፈኝ። 13 አለኝ ገና።
ታዲያ ምኑን ነው?
እንዴ እነዚህ ሁለቱ ጀግኖች ናቸው እንግዲህ Moment of Truth ላይ የገቡ ናቸው። ከጀግና እንዴት መለያየት ከባድ ነው። እሺ።
እሺ።
እስኪ አንተ በላ ምኑን አልክ? እሺ።
እኔም ይለፈኝ። ገና እኔም አለኝ እኮ ገና አንድ የመጀመሪያ ይለፈኝ ነው የተጠቀምኩት።
እሺ።
በቃ ጨረስን እኮ። ከቤዛና ከሙሴ።
ላንተ ነው
ፊልሞች ለሁለታችንም ነው።
እሺ። ይሄም ማለት ከሁለት ልጆች የትኛውን ትወዳለህ እንደመባል ነው ለኔ የሚሆነው። ሁለቱም ነው የምወዳቸው።
ስለዚህ የሚለፈኝ ልትል ነው እንዳለ 15 ተጠቅመበት ልትወጣ ነው። እንደውም አነሰ 15 ራሱ።
በጣም መጥፎ እኮ ምሳሌ እያስቀመጥን እኮ ነው። አሁን ከዚህ በኋላ የሚመጡት ብዙ ይለፈኝ ሊጠቀሙ ነው ማለት ነው።
አይ ለውጭ እንግዳማ አንድ ነች የምትፈቀደው እኮ ዛሬ ጨምረ ነው።
ያው አንተም ብትሆን ቤዛ ነው የምትመርጠው ይመስለኛል።
እኔ ሁለቱንም ወዳቸዋለሁ፣ ግን ሙሴን ነው የምመርጠው። እኔ ደግሞ ሙሴን እመርጣለሁ።
እሺ እሺ፣ ጨረስን።
አዎ።
የስልክ መቀበል እንችላለን።
አንድ የመጨረሻ።
የመጨረሻው።
ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን። ስምሽ ማን እንበል?
ስሜ ቆይ ከዚህ ነው። ድንገት ስላነሳችሁብኝ ጥያቄ ራሱ ጠፋብኝ።
በጣም አደገኛ ነው። ስምሽማ ከቆየ የሆነ ነገር ልታፈነጅብን ነው።
ኧረ
ቁጥሯ ተይዟል። ችግር የለውም አትፍራ።
ቀለል ቀለል ያለ ጥያቄ ነው።
እሺ።
ከሁለታችሁንም ነው፣ ከቤቲና ከጊፍት እና ባልሳሳት ያው ካልቀየረ ነው ዮኒ ፍቅረኛው መፍትሄ ናት መሰል።
አየህ ስሜ ቆይ የተባለው።
በቃ ከሚስቶቻችሁ የምትወዱላቸውን ነገር አንዳንድ።
እሺ።
እሺ።
ከጊፍትና ከቤቲ ይለፈኝ።
ስንት ጨረስከው እኮ እንዴ?
ታስበው በጣም ብዙ ነው ያለውና።
እንዴ እንዴት ነው ግን በእንደዚህ አይነት ሁኔታ የምንቀጥለው?
ከቤቲና ከጊፍት ያው ይለፈኝ። እሺ።
እሺ፣ እኔ ሁለቱም ይለፈኝ።
የትኛው?
የጠየቁት።
አዎ።
አይጠየቁት አዎ ስላልጠቀምክ።
ያው ብዙ ስላልጠቀምክ።
ታዲያ ጥያቄ ለመስማት ነው ማለት ነው የመጣ ነው።
እሺ።
ለነገሩ ከባድ ከባድ እያደረጉብን እኮ ነው።
አዎ ከባድ ነው።
እሺ ይቅርታ። እንዴ ሌላ?
አዎ የመጨረሻ ችግር የለም።
እሺ።
ሄሎ፣ ይለፈኝ አለ አይደል? ምን ያስጨነቀ?
ኧረ ጥያቄ እየከበደ እኮ ነው።
ማሳለፍ ነው። ማን በል ስምሽን?
ሄሎ።
አቤት ይሰማል።
ሰላም እባላለሁ።
እሺ ሰላም።
ሄሎ፣ ጥያቄ ለብሬ ነው የመጀመሪያው ጥያቄ።
እሺ።
ባለቤትህን ስታገባት የጠየቀው ማን ነው? እሷ ናት ወይስ አንተ?
አይ እሷ ነች ተንበርክካ የጠየቀች። እንዲያውም እሺ ቀጥይ፣ ሌላ ነገር እንዳታስወሪ።
እንደው ማልነሳ ብላ ልትል ነው እንዴ? በመከራ ነው ያስነሳናት።
ያው መግባቴ አልገባም ያው ዛሬ፣ ስለዚህ ከገባሁበት አይቀር ብዬ ነው። እሺ ጨረሰች፣ ወጣች አይደል?
ወጣች ማለት ነው።
እሺ።
እሺ።
ማን እንደጠየቀ አይታወቅም በሚል ይሻሻልልኝ።
እሺ።
እየመሸ ነው ሳየው።
ሌላም ታሻሽለዋለህ ከእስካሁኖቹ ከመለስካቸው።
እሺ።
እድል ተሰጥቶሃል።
ምንም የመጣው ይምጣ።
እሺ በጣም እናመሰግናለን። ለማንኛውም አድማጮቻችንን።
አዎ ሀሊማ ያው የስራሽን ይስጥሽ ነው የምንለው አሁን በድጋሚ።
አዎ።
ተወዳጇ ድምፃዊት ሀሊማ አብዱራህማን ነበረች ዛሬ የ Moment of Truth እንግዳችን። ግን ባጋጠማት ህመም፣ ያው ቀለል ያለ ህመም ነው በእርግጥ፣ ስላልመጣች ነው ዛሬ እኛ የተጣድነው። የእሷ ፕሮግራም ግን ይመለሳል፣ ይዘናት እንመጣለን አንድ ቀን።
አዎ እሱማ ይሻላት እንጂ መምጣቷም አይቀርም። ምንም ፍርሃትም የለባትም እኮ።
አዎ።
ስለዚህ እናመሰግናለን ከኛ ጋር ስለቆያችሁ። እንደዚህ በጊዜ ጨርሰን አናውቅም እኮ በነገራችን ላይ ለመጀመሪያ ጊዜ።
ስንት ደቂቃ ነው ያለው? አንተ እኮ ነው የፈራኸው። ወደ መጨረሻ አካባቢ እየፈራ እየፈራ መጣ።
አይ እኔ አልፈራሁም፣ እኔ አልፈራሁም። መፍራት ምንም አለኝ ገና እንደሆነ።
ስለዚህ አንድ ሰው እናስተናግድ። ሳየው ገና እኮ ነው። ስንት ደቂቃ ነው ያለው?
ብዙ ጊዜ ታውቃለህ መጨረሻ ላይ የሚመጣ ነገር ነው የሚያደፈራርሰው።
ሄሎ ጆን ያስገብታል። ሄሎ ሄሎ
ሄሎ።
እሺ ሬዲዮን ዘጋሽው?
እሺ ዘጋዋለሁ።
እሺ።
ያ ዘግቻለሁ።
እሺ ስምሽ ማን ነው?
ቤዛ ነኝ ከሳሪስ አካባቢ።
እሺ የቤት ቁጥርም ንገሪን። ለማንኛውም አደገኛ ጥያቄ እንዳትጠይቂ።
በጭራሽ ምንም አልጠይቃችሁም። በስንት መከራ መሰላችሁ ያገኘሁት።
እሺ።
በቅድሚያ ምን ልበላችሁ፣ ለባለፈው ጥምቀት እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አሳለፈን ነው። ይሄ እንኳን
ከባድ ነው ጥያቄው መሰለኝ። ያለፈ በዓል ወደ ኋላ ተመልሳ።
እሺ።
ሲቀጥል ደግሞ ዮኒ ቆይ ለምንድን ነው ሚስት እንዳለ ማትናገረው?
እንዴ እንዴት ድረሽኛል?
አሁን እኮ አጋለጠችው አይደል?
አይ ነው እሱ ሌላ ታሪክ ነው እንጂ ቅድም እኮ ተጠይቆ መለስኩ እኮ።
በማያገባኝ ከገባኝ።
እሺ አይ ነው የማያገባሽ አይደለም። ይሄ ያገባችኋል ብለን አይደል እንዴ ጠይቆ ያለው።
እና ባለትዳሩ ብዬ መጥራት ፈልጋለሁ።
ማንን? ብሬን?
አዎ።
እሺ ጥሪው።
ልጅህ ወልደሃል አልወለድክም?
ብሬን ነው።
እህ።
እንዴ?
እንዴ ስንት ጊዜ ብሎ እዚህ
በጣም ህዝብ አሰልችቼ ልጄን በሄድኩበት እየጠራው። ቤዛ hello። አዎ ወጣች። እሺ ስለዚህ
አሁን በቃ
የፈራው አልቀረም፣ አንተ ላይ ተተኩሷል አሁንም።
አዎ።
እሺ ስለዚህ አድማጮቻችን ለነበረን ቆይታ እጅግ በጣም እናመሰግናለን። ነገ በተመሳሳይ ሰዓት እናገኛችኋለን። እናመሰግናለን። መልካም ምሽት።